بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ዙልሒጃ 30 1435 የቁርአን ፕሮግራማችን ነው። ባለፈው የመጨረሻ ፕሮግራማችን ላይ ሱረቱል ካህፍ ውስጥ ከተጠቀሱ እጅግ በጣም አስተማሪና ቁም ነገር አዘል ከሆኑ ታሪኮች ውስጥ አንዱ የሆነውን የአስሓቡል ካህፍን ታሪክ አይተናል። ከዚህ ታሪክም ሙእሚኖች በፊትና ጊዜ ምን ማድረግ እንዳለባቸው፣ ከፊትና በምን መልኩ መዳን እንደሚቻልና አላህ ስብሓነሁ ወተዓላ እሱን ያለ እሱን የያዘ እንደሚረዳው አይተናል። እነሆ በዛሬው የቁርአን ፕሮግራማችንም እዚሁ ሱረቱ ካህፍ ውስጥ ከተጠቀሱ ታሪኮች ውስጥ አንዱ የሆነውን የሳሒብ አልጀነተይን ታሪክን እናያለን። ከታሪኩ የምንፈልገው ውስጡ ላይ ያለውን ቁም ነገር ነው። አላህ ስብሓነሁ ወተዓላ ቁርአንን ለሰው ልጆች መማሪያና መመሪያ እንዲሆን አውርዶታል። አላህ ስብሓነሁ ወተዓላ የወደዳቸው ሰዎችን ታሪክ ተርኮልናል። ለምንድን ነው አላህ የወደዳቸው? ይሄን አውቀን ተግባራዊ እንድናደርግ ነው። አላህ ቁጣውን ያዘነበባቸው ሰዎችንም ታሪክ ገልጾልናል። እነሆ አላህ እንዲጠላቸው ቁጣውን እንዲያወርድባቸው ያደረጋቸው ሰዎችን ተግባር እንድንርቀው ነው። በሚያስደስተው ውስጣችን ተደስቶ በሚያስደነግጠውም ለጊዜው ደንግጠን ከንፈርን መጠን ልናልፍ አይደለም። ታሪኩን ከከላሙ ረሕማን በመጀመሪያም ታሪኩን የያዙ አያዎችን እናደምጥና ወደ ትርጉማቸው እንገባለን።
واضرب لهم مثل الرجلين جعلنا لأحدهما جنتين من أعناب وحففناهما بنخل وجعلنا بينهما زرعا. كلتا الجنتين آتت أكلها ولم تظلم منه شيئا وفجرنا خلالهما نهرا. وكان له ثمر فقال لصاحبه وهو يحاوره أنا أكثر منك مالا وأعز نفرا. ودخل جنته وهو ظالم لنفسه قال ما أظن أن تبيد هذه أبدا وما أظن الساعة قائمة ولئن رددت إلى ربي لأجدن خيرا منها منقلبا. قال له صاحبه وهو يحاوره أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا لكن هو الله ربي ولا أشرك بربي أحدا. ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله إن ترني أنا أقل منك مالا وولدا فعسى ربي أن يؤتيني خيرا من جنتك ويرسل عليها حسبانا من السماء فتصبح صعيدا زلقا أو يصبح ماؤها غورا فلن تستطيع له طلبا. وأحيط بثمره فأصبح يقلب كفيه على ما أنفق فيها وهي خاوية على عروشها ويقول يا ليتني لم أشرك بربي أحدا ولم تكن له فئة ينصرونه من دون الله وما كان منتصرا. هنالك الولاية لله الحق هو خير ثوابا وخير عقبا.
واضرب لهم مثل الحياة الدنيا كماء إن أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا.
واضرب لهم مثل الرجلين جعلنا لأحدهما جنتين። አንተ ነቢ ሙሐመድ ሆይ ለህዝቦችህ ሁለት ሰዎችን ምሳሌ አድርግላቸው። ከነዚህ ከሁለቱ ውስጥ ለአንደኛው ሁለት የአትክልት ስፍራ ሰጥተነው ነበረ፣ ከወይንና ከተምር የሆነ አትክልት። በአትክልቶች መሃልም ሌሎች የሚዘራቸው እህሎች ነበሩት። ይህ ማሳም አላህ ስብሓነሁ ወተዓላ ከበስተስሩም ወንዞች እንዲፈሱ በማድረግ እጅግ በጣም ከሚጠበቀው በላይ የሚያፈራን ማሳ አላህ የሰጠው ግለሰብ ነበር። እነሆ እነዚህ ሁለት ሰዎች አንደኛው ሙእሚን ነው፣ ሌላኛው ካፍር ነው። የት ነበር ያሉት? መቼ ነበረ? በየትኛው ዘመን ነበር ያሉት የሚለው ሙፈስሮች ብዙ ብለዋል። ላክን መች እንደነበሩ የት እንደነበሩ ማወቁ እምብዛም ጠቃሚ አይደለም። የተፈለገው በሁለቱ መሃል የነበረውን ውይይትና ባለ አትክልቱ ካፍር የነበረው ሰው በአላህና ሞቶ በመቀስቀስ በመካዱ ምክንያት የደረሰበትን ቅጣት ሰዎች እንዲያውቁና እንዲጠነቀቁ ነው የተፈለገው። ለመሆኑም የእነሱን ማንነት ማወቁ ብዙ ጊዜ ሊሰጠው ሰዎች ሊከራከሩበት የሚገባ ጉዳይ አይደለም። ቅሳቸውን የተፈለገው አንደኛው ሙእሚን ነው፣ ሁሉን ነገር ያደረገለት አላህ እንደሆነ ያውቃል። ሌላኛው ደግሞ ከሃዲ ነው፣ በአላህ አያምንም። የሚያገኘውን ጥሩ ነገር ሁሉ በራሱ አቅምና ብልሃት ያገኘ ይመስለዋል። እነሆ በሁለቱ መሃል የነበሩት ንግግሮች መሆኑ ከሁለቱ መሃል አንደኛው ያደረገው ድርጊት እንደዚሁ ሁለቱም አላህ ዘንድ ያገኙት ዋጋ ሙእሚኖች ትምህርት ሊወስዱበት ይገባል፣ ሊማሩበት፣ ሊገሰጹበት ይገባል። አላህ ስብሓነሁ ወተዓላ ለአንደኛው ወይም ለካፍሩ ቴምርና ወይን የሚበዛበትን ማሳ ሰጥቶታል። መሃል ላይ ወይኖች በብዛት አሉት፣ ከዙሪያው ደግሞ ቴምሮች ከበውታል። ሲታይ ሁሉ ያምራል። ማግኘት ያለበትን የፀሐይ ሙቀትም የሚገባ ያገኛል። ሰዎች ሲያዩት ሁሉ ይማርካል። ማፍራት ባለበት ጊዜም ጊዜውን ጠብቆ ያፈራል። ቴምርና ወይን ብቻም አይደለም፣ ከስር ደግሞ ሌሎች እህሎችን መዝራት ይችላል። አላህ ስብሓነሁ ወተዓላ የሚያስፈልገውን ነገር ሁሉ በቀላሉ አቅርቦለታል። ወፈጀርና ኺላለሁማ ነህራ ብሏል። በአትክልቶቹ መሃልም ወንዝ አለለት። ደክሞ ለፍቶ አይደለም የሚያጠጣው፣ እዛው መሃላቸው ላይ ወንዝ ይፈሳል። ከማሳው አጠገብ ውሃ አለ። እንዳስፈላጊነቱ እዛሁ ውሃ ያገኛል። በዚህ መልኩ አትክልቱ ምንም ሳያጎድል እጥፍ ድርብ ያፈራል። በዚህም ካነ ለሁ ተመር ይላል አላህ ሱብሓነሁ ወተዓላ። እጅግ በጣም ብዙ ምርት ያገኛል ሰውየው፣ ምንም አደጋ አይደርስበትም። አንዳንድ ዘመን ላይ አንዳንድ ዓመት ላይ ገበሬዎች እንዲሁ ለፍተው ደክመው ባዶ እጃቸውን ይገባሉ፣ ምርታማ የሆኑ። ላከን እሱ ሁሌም እንዳፈራ ነው፣ ሁሌም እንዳመረተ ነው፣ ሁሌም እንዳተረፈ ነው። ይህ ገበሬዎችን እጅግ በጣም የሚያስደስትና ጌታቸውን እንዲያመሰግኑ የሚያደርግ ነገር ነው። ላክን ይህ ግለሰብ ተሳሳተ፣ ኮራ፣ በራሱ ተማመነ፣ አኼራውንም ረሳ። በመኩራትና በመንቀባረርም ለጓደኛው እንዲህ ሲል አጫወተው። ፈቃለ ሊሳሒቢሂ ወሁወ ዩሓዊሩሁ አነ አክሰሩ ሚንከ ማለን ወአዐዙ ነፈራ። እኔ ደጋፊዎቼና ወገኖቼ ካንተ ይበልጣሉ፣ ሀብትና ንብረቴም ካንተ ሀብትና ንብረት ይበልጣል በማለት የጃሂል አነጋገር ተናገረ። ወይላ አላህ ባደረገው ነገር ማንም ሊኮራ አይገባም። ሀብትን የሰጠው ልጆችን የሰጠው ስልጣንን የሰጠው አላህ ነው ስብሓነሁ ወተዓላ። በዘሩ የሚኮራ ሰው፣ በውበቱ የሚኮራ ሰው፣ በገንዘቡ የሚኮራ ሰው አላዋቂ ሰው ነው። አላህ ስብሓነሁ ወተዓላ አንተን ድሃ አድርጎ ሌላኛውን ሀብታም ማድረግ ይችላል። ያንተን ልጆች ሁሉ በደቂቃ ውስጥ እንዲሞቱ አድርጎ ልጅ የለህም ብለህ ታሾፍበትና ትኮራበት የነበረውን ሰው መንታ መንታ ልጆችን ሊረዝቀው ይችላል። ስለዚህ ባለማወቅ እኔ ካንተ በንብረትም በልጅም በደጋፊም በሰራተኞችና በባሮች በዘመዶች ካንተ በልጣለዋል። እንዲህ እያለ ወደ ማሳው ውስጥ ገባ። ማ አظኑ አን ተቢደ ሃዚሂ አበዳ፣ እንደው ይህ ሀብቴ ይህ ንብረቴ መቼም ይጠፋል ብዬ አልገምትም አለ። በዚህም ራሱን በደለ። ገና እዛ ውስጥ ሲገባ አላህን እያመሰገነ አልሐምዱሊላህ እያለ ራሱን ዝቅ አድርጎ ጌታውን ማመስገን ሲገባው ገና ወደዛ ሲሄድ ሁሉ እየተንቀባረረ በኩራት ተሞልቶ ገባ። እዛ ውስጥም ገብቶ ይህ ማሳዬ ንብረቴ መቼም ይጠፋል ብዬ አላስብም አለ። በዱንያ ረካ፣ ሞቶ መቀስቀስንም አስተባበለ። ወማ አظኑ ሰዓተ ቃኢማ፣ እንደው ቅያማ የሚባል ነገር አለ ብዬም አልገምትም። ወለኢን ሩዲቱ ኢላ ረቢ፣ እንደው አንተ እንደምትለው ለጓደኛው ለሙእሚኑ ጓደኛው ነው የሚለው፣ አንተ እንደምትለው እንኳ ሞቼ ብቀሰቀስ ቅያማ ቢኖር እንኳ ለአጂደነ ኸይረን ሚንሃ ሙንቀለባ፣ እዚህ ዱንያ ላይ ካለኝ ሀብትና ድሎት የተሻለ እዛም አገኛለሁ ብሎ ተናገረ። በማሾፍ ነው ይሄን ያለው። ጭራሽ ሞቶ መቀስቀስ የሚባል ነገር የለም። እንደው ያሾፈ ቢኖር እንኳ አንተ እንደምትለው ካለም እዛም የተሻለ ነው ማገኘው፣ ወይም ደግሞ ጭራሹኑ ሞቶ መቀስቀስ የሚባል ነገር የለም ነው ያለው። ሁለቱም ቢሆን ትልቅ ስህተት ነው። ሰዎች ካልነበሩበት የፈጠረን ጌታ አላህ Subhanahu Wa Ta'ala ከሞቱ በኋላም ቀስቅሷቸው እምቢ ባዮችን ጀሀነም ውስጥ ይከታቸዋል። እሺ ባይና ታዛዦችን ያከብራቸዋል፣ ጀነት ያስገባቸዋል። ካልሆነ ግን እንዲሁ ለጨዋታ የሰው ልጅን ዱንያ ላይ አላህ Subhanahu Wa Ta'ala አላስገኘም። ሰማይና ምድርን በሁለቱ መሃል ያሉ ነገሮችንም እንዲሁ ለከንቱ አይደለም የፈጠርናቸው። አፈሐሲብቱም አነማ ኸለቅናኩም ዐበታ፣ እንደው ለጨዋታ ለዛዛታ የፈጠርናችሁ ይመስላችኋል እንዴ? አየሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ የሰው ልጅ እንደዚሁ ልቅ ተደርጎ ሊተው ይፈልጋል እንዴ? የሚታዘዘው ነገር ሳይኖር የሚከለከለው ነገር ሳይኖር በልቶ ጠጥቶ አርጅቶ ሞቶ እዛው አፈር ሆኖ ሊቀር የተፈጠረ ይመስላል እንዴ? አላህ Subhanahu Wa Ta'ala ከጨዋታና ከዛዛታ የጠራ ጌታ ነው። የሰው ልጅን ፈጥሮ ምድርን ዘርግቶ መልእክተኞችን ልኮ መጨረሻ ላይ ሰዎች ሲሞቱ በአዱንያ ጌታውን ሲታዘዝ ስሜቱን ሲኻልፍ አላህ ሁን እንዳለው ሆኖ የኖረና እንደ እንስሳ የፈለገውን ሲያድበሰብስ የሻውን ሲሰራ የቆየ ሰው ሁሉም ሞተው አፈር ሆኖ የሚቀሩ ከሆነ ይህ ሐቂቃ ፍትህ አይደለም። አላህ ደግሞ ስብሓነሁ ወተዓላ ማንንም የማይበድል ጌታ ነው። እነሆ ሞቼ ስቀሰቀስ ከዚህ የተሻለ አገኛለሁ እንደው መቀስቀስ ካለም ማለቱ ጃሂል ነው። አዱንያ ላይ የደላ ሁሉ አኺራ ላይ አይደላውም። በል ብዙ ጊዜ አዱንያ ላይ የሚደላው አኺራ ብዙ ስቃይ ይገጥመዋል። አላህ Subhanahu Wa Ta'ala አዱንያ ላይ ድሎትን የሰጠው ሁሉ አኺራም ድሎት ይሰጠዋል ብሎ የሚያስብ ሰው ካለ ተሳስቷል። አላህ የሚወዳቸው ሰዎችን ብዙ ጊዜ በአዱንያ እንዳይፈተኑ ብሎ አዱንያን ይጋርድባቸዋል። በብዙ ስቃይና ችግር አዱንያን ያሳልፏታል። ነቢ ሰለላሁ ዐለይሂ ወሰለም ለተከታታይ ወራት ቤታቸው ውስጥ እሳት ሳይታይ ቴምርና ውሃ ብቻ እየበሉ ይቆዩ ነበር። ጭራሽ ደግሞ ሞቼ አልቀሰቀስም የሚል ካለ ደግሞ ይከፍራል፣ ከአላህ Subhanahu Wa Ta'ala መንገድ ይወጣል። ሙእሚኑ ጓደኛው እንደዚህ ሲሳሳትና ከመስመር ሲወጣ ዝም አላለውም፣ አድበስብሶ አላለፈም። ሙእሚን ሙእሚንን እንጂ ጓደኛ ማድረግ የለበትም በመሰረቱ። ምናልባት ከሱ ጋር አብሮ በመቆየቱ እሱን ሊያስተካክለው ወደ ቀና መንገድ ሊመልሰው እንደሚችል ከገመተ ልቡ ላይ ተጽዕኖ እስካላሳደረበት ድረስ ከየትኛውም ሰው ጋር ሊኗኗር ይችላል። ላክን ሲያጠፋ ተው ማለት አለበት። ከመስመር ሲወጣ መመለስ አለበት። አይ አንተ ጓደኛዬ ነህ፣ በዛ ላይ ደግሞ አንተ ባለ ሀብት ነህ፣ ኢማን በልብ ነው፣ እኔ አንተ የምትለውን ከጠላሁኝ ምንም ችግር የለውም ብሎ ደብቆ አላሳለፈም። ብዙ ሰዎች ኩፍርን እያዩ፣ ሽርክን እያዩ፣ ማዕስያን ወንጀልን እያዩ ከጓደኛዬ አልቀያየም፣ ከጎረቤቴ አልቀያየምም እያሉ አይተው እንዳላየ ያልፋሉ። ላኪን ይህ ሙእሚኑ ጓደኛው ዝም አላለው። قال له صاحبه وهو يحاوره أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا። ጓደኛው መልስ እየሰጠው አንተ ማንነትህን ዘነጋህ እንዴ? ከጭቃ ከአፈር በፈጠረህ ጌታ እንዴት ትከዳለህ? ከዘር ፈሳሽ በፈጠረህ ጌታ እንዴት ትከዳለህ? ثم سواك رجلا የተሟላ ሰው አድርጎ በፈጠረህ ጌታ እንዴት ታስተባብላለህ? እንዴት ትከዳለህ? ከፍረሃል በዚህ አነጋገርህ ማለት ነው። ላኪነሁ ወላሁ ረቢ፣ እኔ ግን ላኪን አና ማለት ነው ይላሉ ሙፈሲሮች። እኔ ግን ሁወ አላሁ ረቢ እርሱ ነው ጌታዬ አላህ ስብሓነሁ ወተዓላ። ወላ ኡሽሪኩ ቢረቢ አሐዳ ካልነበርኩበት ያስገኘኝ ሁሉን ነገር ያስገኘ የሆነው ጌታዬ አላህ እሱ ነው፣ በሱ ደግሞ ማንንም ምንንም አላጋራም ብሎ ተውሂድ ሩቡብያንም ተውሂድ አልኡሉሂያንም አስተማረው። ላኪን ሁወ ረቢ ማለት ተውሂድ ሩቡብያ ነው። ወላ ኡሽሪኩ ቢረቢ አሐዳ ተውሂድ አልኡሉሂያ ነው። ኢማን በልብ ነው ብሎ ዝም ብሎ አላሳለፈው፣ መከረው። የእሱን አቋምም ገለጸለት። መስመር ስተሃል፣ እነሆ ምክሬን ልትቀበል ይገባል። አዱንያን ካልነበረችበት ያስገኘው ጌታ ያንተን አባት የሆኑት የሰው ልጅ ሁሉ አባት የሆኑትን አደምን ካፈር ፈጥሮ አንተን ደግሞ ከወንድና ከሴት የዘር ፈሳሽ ያስገኘህ ሰዋከ ረጁላ የተሟላህ ሰው ሙሉ ጤና ያለው እጅ እግር ያለው ሰው አድርጎ የፈጠረህን ጌታህን እንደዚሁ ስንትና ስንት ኒዕማዎችን ጸጋዎችን የሰጠህ ይሄን የምትኮረበትን ሀብትና ማሳን የሰጠህን ጌታህን እንዴት ትከዳለህ? እንዴት በራስህ አቅም ትተማመናለህ? ይሄን ሁሉ ውለታ የዋለልህ ጌታህን ልታከብረው ልትፈራው ይገባ ነበር እንጂ ኒዕማውን ልታስተባበል፣ ማንነትህን ልትረሳ፣ ሞቶ መቀስቀስን ያሌለ አድርገህ ልትቆጥረው በፍጹም አይገባም ነበረ ብሎ መከረው። በዛው ደግሞ ሲጸናና ተሳስቻለሁ ብሎ ሳይመለስ ሲቀር የሱን አቋም ገለጸለት። ለዚህ ለከሃዲው ምክርም ይሆን ዘንድ እንደዚሁ ደግሞ ሙእሚኑ ውስጡ ላይ ያለውን ትክክለኛ ሀብትና ሂዳያን ይነግረው ያስረዳው ዘንድ بنعمة ربك فحدث አላህ የዋለልህን ውለታ ተናገር ተብሏልና ላኪን ሁወ አላሁ ረቢ እኔ ግን ጌታዬ አላህ ነው፣ በሱ ማንንም ምንንም አላጋራም። እኔ ያለሱ ምንም አይደለሁም። ካሌለሁበት ያስገኘኝ እሱ ነው። ተቆጥሮ ማያልቁ ኒዕማዎችን ጸጋዎችን የሰጠኝ እሱ ነው። ምንቀሳቀሰውም በሱ ኃይል ነው። በዒባዳ በአምልኮ በሱ ላይ ማንንም ምንንም አላጋራም በማለት ምክሩን ለገሰው። አንተ የምትኮራበት ሁሉ የሚጠፋ ነው። በመሰረቱም የተገኘው ከአላህ ነው ስብሓነሁ ወተዓላ። ወለውላ ኢዝ ደኸልተ ጀነተክ ቁልተ ማሻ አላህ። እንደው ይሄን ትልቅ ስህተትና ጥፋትህን ትተህ ወደ ማሳህ ውስጥ ስትገባ ሀብትህን ስታይ አላህ አሳክቶልህ ያገኘኸውን ጸጋ ስታይ ቁልተ ማሻ አላህ፣ ምን ነው ይህ እኮ አላህ ሽቶ ነው የተገኘው፣ ይሄን ያገራልኝ አላህ ነው፣ ይሄን የሰጠኝ አላህ ነው ብትል ላ ቁወተ ኢላ ቢላህ፣ ኃይል ከአላህ እንጂ ከሰው ልጆች አይደለም። እንደው እኔ በጉልበቴ በኃይሌ በብልሃቴ አይደለም ይሄን ያደረግኩት አላህ ነው ይሄን ያደረገው ብትል ምን ነበረበት? ይሄን ነበር ማለት ያለብህ። إن ترني أنا أقل منك مالا وولدا፣ እንደው እኔን ዝቅተኛ ሰው አድርገህ ብትቆጥረኝ በገንዘብም በሀብትም እንደምትበልጠኝ ብታመን አላህ ዘንድ ያለው ከአዱንያ ሀብትና ልጅ ይሻላል፣ ከአዱንያ ጥቅማ ጥቅም ሁሉ ይበልጣል። አንተና መሰሎችህ ይሄን ሳትረዱ ቀርታችሁ ለአዱንያ ነፍሳችሁና እድሜያችሁን ብትሰጡ فعسى ربي أن يؤتيني خيرا من جنتك፣ እንደው አንተ ከኔ በገንዘብና በሀብት በረዳት እንደምትበልጠኝ ብታምንም አላህ ስብሓነሁ ወተዓላ ዘንድ ያለው በላጭ ነው። ደግሞም አላህ ስብሓነሁ ወተዓላ ካንተ የተሻለ ከምትኮራበት ዱንያዊ ሀብት የተሻለ እንደሚሰጠኝ አላህ ላይ ተስፋ አለኝ። ለሙእሚኖች አኺራ ላይ ትልቅ ኒዕማ እንደሚሰጥ አላህ ቃል ገብቷልና ደግሞም ይህ የምትኮራበት ሀብትህ ላይ አላህ ስብሓነሁ ወተዓላ በላውን እንደሚልክበት ተስፋ አለኝ። ዓሳ ረቢ አን ዩእቲየኒ ኸይረን ሚን ጀነቲክ ወዩርሲለ ዐለይሃ ሑስባናን ሚነ ሰማእ። እንደው እንድትከፍርና ጌታህ ላይ እንድትኮራ ያደረገ ሀብትህ ላይ አላህ በላውን ያመጣበታል። ሑስባናን ሚነ ሰማእ ከሰማይ የሆነ ቅጣትን ኃይለኛ ዝናብን ወይም ሌላን አደጋ አምጥቶበት ፈቱስቢሐ ሰዒደን ዘለቃ ይህ ትኮረበት የነበረው ሀብትህ አላህ ከሰማይ በላውን አምጥቶ እንዳልነበረ ያወድመዋል። ከታች ወደ ላይ ይገለብጠዋል። ፍሬው ሁሉ ይረግፋል፣ በውሃም ይዋጣል፣ ጥቅም አልባም ይሆናል። አው ዩስቢሐ ማኡሃ ገውራ ወይም በየመሃሉ ይፈስ የነበረው አላህ ስብሓነሁ ወተዓላ በቁድራው ያፈሰሰው ውሃ እንዳልነበረ ይደርቃል። ፈለን ተስተጢዐ ለሁ ጠለባ ያህን በቀላሉ ይፈስ የነበረው በአላህ ቁድራ ይፈስ የነበረውን ውሃ አንተ መልሰህ ልታገኘው አትችልም። ብትቆፍር እንኳ እዛ ቦታ ላይ ውሃ አታገኝ በማለት አስፈራራው። የአላህን ቁድራም እንዲያውቅ አደረገው። አላህ ስብሓነሁ ወተዓላ ይህ ሙእሚን የተናገረውን ንግግር በተግባር እንዲታይ አደረገ። ወኡሒጠ ቢተመሪህ የነበረው ሀብት ላይ አትክልቱ ላይ ማሳው ላይ የአላህ ስብሓነሁ ወተዓላ ቅጣት ወረደበት፣ ከበበው፣ እንዳልነበረ ጠፋ። ምንም ሳይቀር ኡሒጠ የሚለው ቃል ምንም ሳይቀር አካበበው። የአላህ ስብሓነሁ ወተዓላ በላ የነበረው ሁሉ እንዳልነበረ ሆነ። ሰውየውም ጸጸተ፣ ደነገጠ። ፈአስበሐ ዩቀልቡ ከፈይህ ዐላ ማ አንፈቀ ፊሃ። ይህ ማሳው አለኝ ብሎ ይኮራበት የነበረው እሱም በማየቱም ተደስቶና መጠን ያለፈ ከመስመር የወጣ ደስታ ይዞት ትርፍ ቃል እንዲናገር ያደረገው ባለ ሀብት ነኝ፣ ብዙ አጃቢዎች አሉኝ፣ ብዙ ፈላጊዎች አሉኝ፣ አንተ ግን ደሃ ነህ ብሎ የሙእሚንን ቀልብ ይሰብርበት የነበረው ሀብቱ አላህ እንዳልነበር አደረገው። ከላይ ወደ ታች ገለበጠው፣ ፍሬውም ረገፈ። ከሱር የነበረው ውሃ ሁሉ ተሟጦ ደረቀ፣ ጠፋ፣ አይቶ አጣው። ይኔም ተቆጨ። አስበሐ ዩቀልቡ ከፈይህ እጁን ያገለባብጥ ይወራጭ ይደናገጥ ጀመረ። ይሄን አትክልት፣ ይሄን ማሳ፣ ይሄን ንብረት እዚህ ለማድረስ የለፋው ልፋትና ያወጣው ወጪም በጣም አስቆጨው። ተተኪም ማግኘት አልቻለም። ሚረዳውም አላገኘም። ያ ለይተኒ ለም ኡሽሪክ በረቢ አሐዳ፣ ምነው በጌታዬ ማንንም ምንንም ባላጋራሁኝ፣ እንደው ይሄ አላህ ሽቶት ነው፣ ቢሐውሊላህ ወቁወቲሂ ነው፣ የአላህ ኒዕማ ነው፣ የአላህ ጸጋ ነው ማለት ሲገባኝ እኔ ነኝ ያገኘሁት፣ የኔ ልፋትና ድካም፣ የኔ ብልሃት፣ የኔ ችሎታ ውጤት ነው አልኩኝ። ሞቶ መቀስቀስን አስተባበልኩኝ። ምን ነው በጌታዬ ባላጋራሁኝ አለ። ተቆጨ ንብረቱን ካጣ በኋላ። ወለም ተኩን ለሁ ፊአቱን የንሱሩነሁ ሚን ዱኒላህ። እንደው ለሙእሚን ጓደኛው አና አክተሩ ሚንከ ማለን ወአዐዙ ነፈራ፣ እኔ ካንተ በሀብትም በዘመድም በልጣለሁ እንዳላለው ሁሉ መጀመሪያ ላይ ለም ተኩን ለሁ ፊአቱን የንሱሩነሁ ምንም የሚረዳው አካል አልነበረም። አላህ በላውን ሲያመጣበትና ማሳው ሲወድም ማንም ሊረዳው አልቻለም። ወማ ካነ ሙንተሲራ እንደው አስለን መረዳትም የሚችል ሰው አይደለም። አላህ በላውን ካመጣ፣ አላህ በቀደሩ ሁን ያለውን ነገር ካመጣ ማን ነው የአላህን ቀደር ሊጋፈጥ የሚችለው? ማን ነው የአላህን ቅጣት ሊያቆምለት የሚችለው? እኔ በሀብት በዘር በልጅ በልጣለሁ ብሎ የተናገራት ቃል እዚሁ አዱንያ ላይ ውሸት መሆኗን ያለ አግባብ መሆኗን አላህ ሱብሓነሁ ወተዓላ አሳየው። እነሆ በሀብቱ ከዙሪያው ከቡት የነበሩ እሱ ይጦራቸው የነበሩ ሰዎች በአዱንያም አልጠቀሙት። ያ በላ ሲመጣ ማንም መጥቶ ከዛ አደጋ እሱን ለማትረፍ ንብረቱን ለማትረፍ ማንም አልቻለም። ሁናሊከ አልወላየቱ ሊላሂ አልሐቅ። እነሆ እንዲህ አይነቱ አጋጣሚ እንዲህ አይነቱ ቦታ ላይ ረዳትነት ለአላህ ብቻ ነው። ማንም ሊረዳ አይችልም።
ማን መረዳት እንደሚገባው ያውቃል፣ ሙእሚኖችን ይረዳል። ማን መዋረድና መጥፋት እንዳለበት ያውቃል፣ አላህ ሱብሓነሁ ወተዓላ ያጠፋል፣ ያዋርዳል። እነሆ ነስር የሚመጣው ድል የሚመጣው ከጊዜ በኋላ ነው። የአላህ ነስር እስኪመጣና አህለል ባጢል ከአህለል ሐቅ እስኪለዩ ድረስ ጊዜ ይወስዳል። ወይላ እስከዛ ባለው ሁሉም ሊያመሳስል ነስረኛ ነው ሊል ይችላል። ያኔ ግን ወሳኙ ሰዓት ላይ አልወላየቱ ሊላሂ አልሐቅ፣ እውነት ለሆነው ለአላህ ነው ስብሓነሁ ወተዓላ ረዳትነቱ፣ የሚረዳው እሱ ነው። እነማን እንደሚረዱም ያኔ ነው አላህ ስብሓነሁ ወተዓላ ለይቶ የሚያወጣው። ዘን አላህ ስብሓነሁ ወተዓላ የዱንያ ውዴታ ውስጡን አሳውሮት ሲታለል ሲሸነገል የነበረው ሰው መከራውና ጭንቁ ሰዓት ላይ ያጉራው ሁሉ ጠፍቶበታል። ትክክለኛ ኢማን አምነው መልካም ስራ የሰሩ ጌታቸውን ያመሰገኑ ሰዎችም አላህን እንዲፈሩ እሱን እንዲያምኑ እንዲያመሰግኑ ሰበብ ሊሆኑ ይጥሩ የነበሩ ሰዎችን በአዱንያ ጉዳይ ከተታለሉና ስሜታቸውን ከተከተሉ ሰዎች በሐቂቃ የሚለዩበት ወቅት ይመጣል። አላህን የሚፈራ አላህን የሚታዘዝ አላህ ሱብሓነሁ ወተዓላ ከጭንቆች ሁሉ ያወጣዋል፣ ከሸሮች ሁሉ ይጠብቀዋል። አላህን ሱብሓነሁ ወተዓላ ያልፈራ እሱን ተስፋ ያላደረገ ወደ እሱ ያልተጠጋ በአዱንያም በአኺራ ይከስራል፣ ይዋረዳል። በጭንቅ ሰዓት ላይ ደረሱልኝ ቢል እንኳ የሚያገኘው አይኖርም። ከዚህ ቅሳ የምንማራቸው ብዙ ፋይዳዎች ሊኖሩ ይገባል። እነዚህ ሁለት ሰዎች አንደኛው በሀብቱና በራሱ ይኮራ የነበረ ሰው ነው። ሌላኛው ምንም ድሃ ቢሆን በጌታው ይኮራ የነበረ ሰው። ትክክለኛ ሀብት ማለት ደግሞ ኢማን እንደሆነ ከዚህ ታሪክ ልንማር ይገባናል። እንደዚሁ የሰው ልጆች አዱንያን በወደዱ ባፈቀሩ ለሷ ተገዥ በሆኑ ቁጥር ከአላህ ሱብሓነሁ ወተዓላ ይርቃሉ፣ ቀብራቸውን ይረሳሉ፣ አኼራቸውን ይረሳሉ። እንደዚሁ የጓደኛን ተጽዕኖ ከዚሁ ልናቅ ይገባናል። ምንም ኢማን ቢኖረው የሰው ልጅ ጓደኛው መጥፎ ከሆነ ብዙ ጊዜ ይፈታተነዋል። እጅግ በጣም ጠንካራ ሆኖ በመጥፎ ጓደኛ በኩል የሚመጣውን ነገር መቋቋም የሚችል ሰው ካልሆነ በስተቀር ማለት መጥፎን ጓደኛ እሱን ለመለወጥ እሱን ለመቀየር ካልሆነ በስተቀር ከሱ መራቅ ይገባል። እንደዚሁ የትኛውም ከአላህ ሱብሓነሁ ወተዓላ የሚያዘናጋ ኒዕማ፣ አኼራን የሚያስረሳ ኒዕማ፣ ወንጀል እንዲሰሩ የሚያደርግ ኒዕማ ከጊዜ በኋላ ይቋረጣል፣ ዘለቄታ አይኖረው። ለጊዜው ሰዎች ቢጠቀሙበትም ወደፊት ግን አላህ ሱብሓነሁ ወተዓላ ይቀጣቸዋል። አኼራ ላይ ሰላምን፣ ደስታን፣ ኒዕማን ያጣሉ። እንደዚሁ ከዚህ እንደምንረዳው ማንኛውም ነገር ሲያምረን የራሳችን ንብረትም ይሁን የሰው ንብረት ደስ ሲለን እዚህ ላይ የተጠቀሰውን ልንል ይገባናል። ማሻአላህ ላ ቁወተ ኢላ ቢላህ ልንል ይገባናል። አላህን ማመስገን ጸጋውን የሰጠን እሱ እንደሆነ ማረጋገጥ ነው። በዚህም ካመስጋኞች እንሆናለን። ኒዕማው ደግሞ ባመሰገንን ቁጥር ይጨምራል። ከሰሐቦች መሃል የሚያምረውን ልጅ ካየ፣ ሀብቱ እንደዚሁ ሲጨምር ካየ ማሻአላህ ላ ቁወተ ኢላ ቢላህ የሚሉ ሰሐቦች እንደነበሩ ታሪክ ላይ ተዘግቧል። አላህን ስብሓነሁ ወተዓላ መገዛት ላይ ጊዜያቸውን የሚያሳልፉ ሰዎች አዱንያዊ ደስታ ሸንጉሏቸው እድሜ ልካቸውን ለአዱንያ በመስጠት አንዳንድ አዱንያዊ ብልጭልጭ ነገሮች የሚታዩባቸው ሰዎችን ሲያዩ ቀልባቸው እንዳይሰበርና እንዳይሸነገሉ እንዲህ አይነቱን መጠቀም አለባቸው። ማሻአላሁ ላ ቁወተ ኢላ ቢላህ፣ ይህ አንተ ለፍተህ ደክመህ በአንተ ጥረት ያገኘኸው ሳይሆን በአላህ ሱብሓነሁ ወተዓላ ነው ብለው ራስን ነፍስያን አደብ ማስያዝና ይህንን ሰውም መምከር ያስፈልጋል። እንደዚሁ ልጆችም ይሁን ሀብትም አላህን ስብሓነሁ ወተዓላ ለመገዛት የማይረዱ ከሆነ ፊትና እንደሆኑ ልናቅ፣ ከአላህ የሚያረቁ መሆናቸውን አውቀን ልንጠነቀቅና መውሰድ ያለብንን እርምጃ ልንወስድ ይገባናል። እንደዚሁ የሰው ልጅ የማይጠቅመው ሀብት ከአላህ የሚያርቀው አኼራውን የሚያስረሳው ሀብት ከሚኖረው ባይኖረውና ድሃ ሆኖ ቢኖር ይሻለዋል። በል እንዲህ አይነት ሀብት ያለው ሰው ሀብቱን አላህ እንዲወስድበት ዱዓ ማድረግ ሁሉ አስፈላጊ ነው ይላሉ። ሁሌ አይደለም፣ አላህ ሂዳያ ይስጠው አላህ ያስተካክለው ተብሎ ዱዓ ይደረጋል። ላኪን የማይጠቅም ከሆነ ይህ አይነቱ አካሄድ አላህ ሀብቱን እንዲያስወገድለት ዱዓ ማድረጉ ይሻላል። በሀብቱ ወንጀል እየሰራ አላህ ፊት ከሚዋረድና በየጊዜው የአላህን ቁጣ ከሚሸምትበት ማለት ነው።
عسى ربي أن يؤتيني خيرا من جنتك ويرسل عليها حسبانا፣ በላን መቅሰፍትን አላህ እንደሚልክበት ተስፋ አለኝ። ይሄ የዱዓ ሲጋ ነው ይላሉ አንዳንድ ዑለሞች። እነሆ ይህ صاحب الجنتين ታሪክ ነው። ከታሪኩ ውስጥ ሌሎችም ቁም ነገሮች አሉ። አያውን በተደብር እየቀራን እያስተነተነን ከዚህ ታሪክ ብዙ ትምህርቶችን ለማውጣት እንሞክር። ቁርአን በአጠቃላይ ትምህርት ነው። አላህ የቁርአንን ግንዛቤ ለሁላችንም ይስጠን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።